በቀድሞ ስማቸው አባ ዘሊባኖስ ፈንታ የሚለው መጠሪያቸው ይታወቁ የነበሩት ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ በአለታ ወረዳ አረጊት ኪዳነ ምሕረት ልዩ ስሙ ማርምድር በ1930 ዓ.ም ከብላታ ፈንታ ተሰማና ከወይዘሮ ለምለም ገሰሰ ተወለዱ። በተወለዱበት ገዳም መርጌታ ላቀው ከሚባሉ መምህር ንባብና ዳዊት፣ ከዚያም በኋላ አጭታን ኪዳነ ምሕረት በምትባለው ደብረ ምዕራፍና ጾመ ድጓ ተምረዋል። ትምህርታቸውን ለመቀጠል ወደ ጎጃም ክፍለ ሀገር ሄደው ጎንጆ ቴዎድሮስ በተባለው ገዳም ለ2 ዓመት፣ ከመርጌታ ወርቁ ወደ ዋሽራ በመዛወር በቅኔ ዝነኛ ከነበሩት ከመርጌታ ማዕበል ፈንቴ ለ2 ዓመት በጠቅላላ በ4 ዓመት የቅኔ ትምህርታቸውን እንዳጠናቀቁ የሕይወት ታሪካቸው ያስረዳል። ከዚህ በኋላም ወደ ትውልድ ሀገራቸው ተመልሰው በደብረ ታቦር አውራጃ እስቴ ወረዳ አጋጥ ደብረ ጽዮን የምዕራፍ ጾመ ድጓና ድጓ ትምህርታቸውን ከመርጌታ ሙጬ አጠናቀዋል። የድጓ ትምህርታቸውን ካስመሰከሩ በኋላ ወደ ተወለዱበት ገዳም ሄደው በአረጊት ኪዳነ ምሕረት ገዳም ለ7 ዓመታት ያህል ድጓ አስተምረዋል። ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስ ስርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው ፍላጎት ከፍ ያለ ስለሆነ በጣና ገዳም ዳጋ እስጢፋኖስ በመግባት ማዕረገ ምንኩስናን ከመምህር ኃይለ ማርያም በኋላ የባህር ዳር ቅዱስ ጊዮርጊስ መልአከ ገነት በ1961 ዓ.ም ተቀብለዋል። በዚሁ ዓመት ማዕረገ ቅስናን ከጎጃም ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ማርቆስ ወስደዋል። የገዳምን ስነ ስርዓት ይበልጥ ማጥናት ስለፈለጉ በባህር ዳር አውራጃ ልዩ ስሙ ጋሾላ በተባለ ገዳም ገብተው የገዳሙን ስነ ስርዓት እያጠኑና ለገዳማውያን እየታዘዙ ለ2 ዓመት ገዳሙን ረድተዋል። በገዳሙ በነበሩበት ጊዜ በጸሎተ ማህበር የልማት ስራ በመስራትና አቅመ ደካሞችን በመርዳት ገዳሙን አገልግለዋል። ከዚህ በኋላ ወደ አዲስ አበባ በመምጣት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅዳሴና በማህሌት እያገለገሉ ትርጓሜ ሐዲሳትንና አቡሻህርን ቀስመዋል። ዘመናዊ ትምህርታቸውንም በቅድስት ሥላሴ ትምህርት ቤት እስከ ሁለተኛ ደረጃ ተከታትለዋል። በተጨማሪም ለመምህራን የተደረገውን የስብከት ዘዴ ኮርስ ለ2 ዓመታት ተምረው የምስክር ወረቀት ተቀብለዋል። ባላቸው በቂ የቤተ ክርስቲያን እውቀትና ባሳዩትም የመንፈሳዊ አገልግሎትና የሥራ ወዳድነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥር 13 ቀን 1971 ዓ.ም ባደረገችው የ13 ኤጲስ ቆጶሳት ምርጫ በቅዱስ ሲኖዶስ በካህናትና በምዕመናን በከፍተኛ ድምፅ ተመርጠው የኦጋዴን አውራጃ ኤጲስ ቆጶስ ሆነው ተሹመዋል። በዚህ አውራጃ በኢትዮ ሶማሊያ ጦርነት ወቅት ፈርሶ የነበረውን ቤተ ክርስቲያን በማሰራትና በማሳደስ በጦርነት ምክንያት የተሸበረውንና የተደናገጠውን ሕዝብ በማጽናናት ስለ ኢትዮጵያ ሀገሩ ፍቅር በማስተማርና በማስረዳት ሐዋርያዊ ተልዕኳቸውን ፈጽመዋል። ብፁዕ አቡነ መርቆሬዎስ በ1971 ዓ.ም ወደ ጎንደር ሀገረ ስብከት ተዘዋውረዋል። በጎንደር ክፍለ ሀገር የፈረሱ አብያተ ክርስቲያናትን እንዲታደሱና በርከት ያሉ አዲስ አብያተ ክርስቲያናት እንዲታነጹም አድርገዋል። ብፁዕ አቡነ መርቆሬዎስ የበላዮቻቸውን መካሪ፣ የበታቾቻቸውን አክባሪ፣ በስራ ታታሪ፣ መንፈሳዊ አባትነታቸውና ትሑት ስብዕናቸው አርአያነት ያለው ቁጥብ አባት እንደሆኑ ይነገርላቸዋል። ብፁዕ አቡነ መርቆሬዎስ ለ11 ዓመታት ያህል በመጀመሪያ በኦጋዴን አውራጃ ኤጲስቆጶስ፣ ቀጥሎም በጎንደር ሀገረ ስብከት ሊቀ ጳጳስ በመሆንና በቅዱስ ሲኖዶስ አባልነትም ሰርተዋል። ለፕትርክና ምርጫ በተዘጋጀው ደንብ አንቀጽ 2 መሰረት የትምህርት ዝግጅታቸው፣ ገዳማዊ ሕይወታቸው፣ የአስተዳደር ችሎታቸው፣ የመንፈሳዊና ማህበራዊ አገልግሎታቸው፣ ስነ ምግባራቸው ተመዝኖ ብቃትና አርአያነት ያላቸው አባት ሆነው በመገኘታቸው በእጩነት ተመርጠዋል። በምርጫ ደንብ መሰረት 32 የቅዱስ ሲኖዶስ አባላት፣ 7 የአጠቃላይ ሰበካ መንፈሳዊ ጉባኤ የስራ አስፈጻሚ ኮሚቴ አባላት፣ 48 የአህጉረ ስብከት ሰበካ ጉባኤያት ስራ አስፈጻሚ ኮሚቴ ተወካዮች፣ 22 የቀደምት የአንድነትና ገዳማትና ታላላቅ አድባራት ተወካዮች በድምሩ 109 መራጮች ነሐሴ 22 ቀን 1980 ዓ.ም በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ተገኝተው ድምፅ ሰጥተዋል። በእጩነት ከቀረቡ 3 ሊቃነ ጳጳሳት መካከል ብፁዕ አቡነ መርቆሬዎስ 66 ከፍተኛ ድምፅ በማግኘት አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ሆነው ለመመረጥ በቅተዋል። ሲመተ ፕትርክናቸው ነሐሴ 29 ቀን 1980 ዓ.ም ተፈጽሟል። አራተኛ ፓትርያርክ በመሆን ቃለ መሐላም ፈጽመዋል። በፖለቲካዊ ግፊትና ጫና መንበራቸውን እስከለቀቁበት ነሐሴ 28 ቀን 1983 ዓ.ም ድረስም ለ3 ዓመታት ለቤተ ክርስቲያን አጠቃላይ አባታዊ አመራር ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ ለሁለት የተከፈለውን ሲኖዶስ አንድ ለማድረግ ባደረገው ጥረትና በእርቀ ሰላሙ የጋራ ስምምነት መሰረት ቤተ ክርስቲያኒቱ የሁለቱንም ቅዱሳን ፓትርያርኮች ስም በጸሎት እየጠራች በእኩል የአባትነት ክብር አስቀምጣ በየድርሻቸው እንዲያገለግሏትና እንዲመሯት አድርጋለች። ከ26 ዓመታት ስደት በኋላ ሐምሌ 25 ቀን 2010 ዓ.ም በስሙ በተሰየሙበት በቅዱስ መርቆሬዎስ ክብረ በዓል ወደ ቅድስና ሀገራቸው ኢትዮጵያ ተመልሰዋል። ብፁዕ ቅዱስ አቡነ መርቆሬዎስ በጸሎትና ቡራኬ በማድረግ፣ ብፁዕ ቅዱስ አቡነ ማትያስ ደግሞ የአስተዳደር ስራውን በመስራት ሕይወታቸው እስካለፈበት የካቲት 25 2014 ዓ.ም ድረስ መርተዋል። ብፁዕ ቅዱስ ፓትርያርክ አቡነ መርቆሬዎስ ባደረባቸው ሕመም የካቲት 24 2014 ዓ.ም በ84 ዓመታቸው ሌሊት ላይ አርፈዋል። ባላገሩ ቴሌቪዥን ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮችና ብፁዕነታቸው ቤተሰቦች መጽናናትን ይመኛል። ይህንን መረጃ ስናጠናክር ሐራ ዘተዋሕዶ የተባለውን ድርገጽ ዋቢ አድርገናል።